የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎቹን ነግራችኋለን። አብራችሁን ቆዩ። በዶክተር ገብረጽዮን ገብረ ሚካኤል የሚመራው ህወሓት በማዕከላዊ ስብሰባ ልዩነት ተፈጥሮ ለሁለት ተከፍሏል። በሊያ ካሳ፣ አለም ገብረዋህድና ዶክተር ፍስሐ ሀፍቶ ጽዮንና ዶክተር ሰለሞን ኪዳኔ፣ ዶክተር ረዳ ጨምሮ አብዛኛውን የማዕከላዊ ኮሚቴ ተቃውሞ የህወሓት ማዕከላዊ ኮሚቴ ስብሰባ ላይ የአመራር ለውጥ ያስፈልጋል በማለት ልዩነታቸው ለሁለት ተከፍሎ ማዕከላዊ ኮሚቴ በስብሰባው በልዩነት ተበትኗል። በዚህም ጉዳይ በሰፊው የዜና ትንታኔያችን የምናቀርበው ይሆናል። እኔ በስልጣን እያለሁ ዳግም ግጭትና ጦርነት አይኖርም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ተናገሩ። በትግራይ በኩል የሚጀመር ጦርነት አይኖርም፣ እኔ በስልጣን አለሁኝ፣ የሚነሳ ጦርነት የለም፣ ዳግም ጦርነት ግጭት እንዳይንቀሳቀስ አቅሜን አሟጥጬ እሰራለሁ ሲሉ በአጽንኦት ተናግረዋል። በዚህም ጉዳይ በዝርዝር የምንመለስበት ይሆናል። ቦረናና በቦረና ዞኖች ህዝባዊ ተቃውሞ መቀስቀሱ ተሰማ። በምን ጉዳይ የሚለውንም የዜና ትንታኔያችን አካቶታል። ካፒታላቸው 5 ቢሊዮን ያላደረሱ ባንኮች በአስገዳጅነት እንዲዋሃዱ አዲስ ህግ ጸደቀ። የዚህም ህግ ምን ይላል የሚለው በዝርዝር የምናሰማቸው ይሆናል። ለ7 ቀን ምህላ ታወጀ። በዚህም ምክንያቱ ምንድን ነው የሚለው የዜና ትንታኔያችን አካቶታል። በርበር እየተጋለጠ የመጣው የመውጫ ፈተና በሐዋሳ ዩኒቨርሲቲ አንድ መረጃ ይዘናል። በዚህም ጉዳይ በዝርዝር የምናሰማቸው ይሆናል። ወደ ውጭ ዜና ስንሄድ ታይላንድና ካምቦዲያን ጦርነት ለማቆም ስምምነት ላይ ደርሰዋል። በዚህም ጉዳይ በዜና ትንታኔያችን አካቶታል። ቻይና ስለ አሜሪካ ጉዳይ በጋዛ ጦርነት እየተካሄደ ባለው የያዘችውን አቋም በግልጽ ተናገረች። በዚህም ጉዳይ በዜና ትንታኔያችን የምንመለከተው ይሆናል። ወደ ሩቅ ምስራቅ ስናመራ የቻይናና የታይዋን ጦርነት በአዲስ ፍጥጫ መከሰቱን ዓለምን አሳስቧል። በዚህ ጉዳይ ምንድን ነው የሚለውንም ዜና ትንታኔያችን አካቶታል። እንዲሁም ሩሲያ አንድ ልጅ ለሚወልድ 1260 ዶላር እንደምትሰጥ ቃል ገባች። የሩሲያ ሕዝብ ከጊዜ ወደዚህ እየቀነሰ ነው በማለት ለሚወልዱ እናቶች 1260 የአሜሪካን ዶላር ልትሰጥ ቃል መግባቷ ተሰምቷል። ወደ ጎረቤት ሀገር ስናመራ አልሸባብ ለሚፈጽማቸው ጥቃቶች የሰው አልባ አውሮፕላኖች ለመጠቀም እያሰበ መሆኑ እየተዘገበ ነው። በዚህም ጉዳይ የዜና ትንታኔያችን አካቶታል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። ቤተሰብ ለመሆን like፣ share፣ subscribe ማድረግዎን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ክልል ደቡባዊ ምስራቅ ዞን የዋጅራት 20 አዲ ህዝባዊ በህወሓት ላይ ተቃውሞ ሰልፍ በማድረግ ላይ እያሉ ከህወሓት Army 44 ታጣቂዎች ወደ ሰልፈኞች በመተኮስ የወረዳው ምክትል አፈ ጉባኤ አቶ ደስታ ገብረ ገዚ እንደተገደሉና በርካቶች ሰዎች ቆስለው ወደ ሆስፒታላቸው መግባታቸው ታውቋል። ገብረ ጽዮን ገብረ ሚካኤል የሚመራው ህወሓት በማዕከላዊ ስብሰባ ልዩነት ተፈጥሮ ለሁለት ተከፍሏል። በሊያ ካሳና አለም ገብረዋህድ፣ ዶክተር ፍስሐ ሀብቶ ጊዮርጊስና ዶክተር ሰለሞን ኪዳኔ፣ ዶክተር ረድአን ጨምሮ አብዛኛዎቹ የማዕከላዊ ኮሚቴ ተቃውሞ የህወሓት ማዕከላዊ ኮሚቴ ስብሰባ የአመራር ለውጥ ያስፈልገናል በማለት ልዩነታቸው ለሁለት ተከፍሎ ማዕከላዊ ኮሚቴ በስብሰባው ልዩነት ተበትኗል። ይህ በእንዲህ እንዳለ በማዕከላዊ ኮሚቴ በስብሰባው ከዶክተር ገብረጽዮን ገብረ ሚካኤል ጎን የቆሙት ፈትለወርቅ ሞንጆሪኖ፣ ዶክተር አብርሃም ተከስተና አማኑኤል አሰፋ፣ አዲስ አለማ ባሌማ፣ ተክለ ገብረ መድህን ሌሎች መሆናቸው ታውቋል። እኔ በስልጣን ላይ ያለው ዳግም ግጭትና ጦርነት አይኖርም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ተናገሩ። በትግራይ በኩል የሚጀመር ጦርነት አይኖርም። እኔ በስልጣን እያለሁ የሚነሳ ጦርነት የለም። ዳግም ጦርነት ግጭት እንዳይቀሰቀስ አቅሜን አሟጥጬ እሰራለሁ ሲሉ በአጽንኦት ተናግረዋል። ፕሬዝዳንቱ ይህን ያሉት ትናንት ሐምሌ 21 ቀን 2017 ዓ.ም በመቀሌ ትግራይ በገባው የሰላም ልዑክ ጋር ባደረጉት ውይይት ነው። የትግራይ ህዝብ ጦርነት አይፈልግም ሲሉ የተናገሩ ፕሬዝዳንቱ የፕሪቶሪያ ሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው ስላልተመለሱ ጅምር ሰላሙ ሙሉ በሙሉ ሊሆን አልቻለም ብለዋል። ሁሉም ልዩነቶች በጠረጴዛ ዙሪያ ውይይት ይፈታሉ ያሉት የሰላም ልዑኩ ደግሞ ተፈናቃዮች በሰላማዊ መንገድ እንዲመለሱ ለሚደረገው ጥረት ሰላማዊ ድጋፍ እንደሚቀጥሉ ቃል ገብተዋል። የፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሰላማዊ ግንኙነት ለማጠናከር የሚያግዝ የስምምነት ሰነድ በሁለቱም ወገኖች ተቀባይነት ማግኘቱ በውይይት የተገለጸ ሲሆን የስምምነቱ ሰነድ ዝርዝር ይዘት አስመልክቶ የተባለው ነገር የለም። የሰላም ልዑኩ ከቀያቸው የተፈናቀሉ ወገኖች በመጎብኘት የብር 30 ሚሊዮን ዋጋ ያለው እርዳታ ይለግሳሉ ተብሎ ተጠብቆ ነበር።
በምስራቅ ቦረናና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱ ተሰማ። በኦሮሚያና ሶማሌ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነው ውሳኔ ተከትሎ በኦሮሚያ ክልል ምስራቅ ቦረናና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱን መረጃዎች ያመለክታሉ። ይህ ውሳኔ የተወሰነው የሶማሌ ክልል ምክር ቤት ሰሞኑን ባካሄደው ዓመታዊ ጉባኤ ላይ መሆኑን የተጠቀሰው ዘገባው፣ ይህን ተከትሎ በቅርቡ እንደ አዲስ የተዋቀረው የምስራቅ ቦረና ዞን መቀመጫ ነገሌ ቦረና ከተማና የቦረና ዞን መቀመጫ በሆነችው ያቤሎ ከተማ እንዲሁም በሌሎች ወረዳ ከዛሬ ማለዳ አንስቶ ተቃውሞ ሰልፎች እየተካሄዱ መሆኑ ተዘግቧል። ወደ ሶማሌ ክልል እንዲካለሉ ምክር ቤት የወሰነው 14 ወረዳዎች በሶማሌና በኦሮሚያ ክልል አዋሳኝ የሚገኙ ቦረናና ባሌ፣ ሀረርጌና እንዲሁም ከድሬዳዋ አካባቢዎች ወደ ሶማሌ ክልል እንዲካለሉ ውሳኔ የተሰጠባቸው እንደሆነ መረጃዎች ያመለክታሉ። በጉዳዩ ላይ እስካሁን ድረስ በፌዴራል ይሁን በኦሮሚያ ክልል መንግስት በኩል ጉዳይ የተባለ ነገር የለም። ካፒታላቸው በ5 ቢሊዮን ያላደረሱ ባንኮች በአስገዳጅ እንደሚዋሃዱ ተገለጸ። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸው 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮች በአስገዳጅነት እንዲዋሃዱ የሚደረግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል ገዢ አሳሰቡ። የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ሰሞኑን በተካሄደው የኢትዮጵያ ፋይናንስ ሪፎርም በግልጽ እንደተናገሩት፣ ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸው 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃ ይወስዳል ተብሏል። የሚጠቀሙበትን ካፒታል እንዲያሟሉ እንደ አውሮፓ አቆጣጠር በ2026 ድረስ ቀነ ገደብ የተቀመጠ መሆኑን ያመላከቱት ምክትል ገዢው፣ ባንኮች እባካችሁ ብለን አንለምንም፣ ይህን ታሳቢ በማድረግ ሊዘጋጁ ይገባል ብለዋል። ወደ ውህደቱ እንዲገባ የሚገደዱት ባንኮች ማን ከማን ይዋሃዳል የሚለው ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆን ጠቁመው፣ በአሁኑ ወቅት በሀገሪቱ ውስጥ እየተንቀሳቀሱ ያሉ 27 ንግድ ባንኮች ላይ ያሉ ሲሆኑ፣ ብሔራዊ ባንክ ባስቀመጠው የጊዜ ገደብ ካፒታላቸው 5 ቢሊዮን ብር ያላደረሱ ባንኮች በቀሪ አንድ ዓመት ውስጥ ካፒታላቸው ካላሟሉ በግዴታ ይዋሃዳሉ የሚለው ውሳኔ ግን አንዳንድ የባንክ ባለሙያዎች አይስማሙ። በሰሜን ወሎ ዞን ለ7 ቀን ምህላ ታወጀ። ይህም የሆነበት በተለይ በቆላማ ወረዳዎች ክረምቱ ጠብቆ ባለመግባቱ የዝናብ እጥረት መከሰቱን ነው። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቃነ ጳጳስ ገዳማት፣ አድባራት፣ አጥቢያተ ቤተ ክርስቲያን ከዛሬ ጀምሮ ለ7 ቀን የሚቆይ ምህላ አውጀዋል። ሁሉም ህብረተሰብ ቤተ ክርስቲያንና አብያተ ክርስቲያን ዘወትር ጠዋት በመገኘት በተሰበረ ልብ ወደ እግዚአብሔር እንዲጸልይ ብፁዕነቱ ትናንትና ባስተላለፉ መልእክት አስተላልፈዋል። ትናንት አዳሩም ወልዲያ መጠነኛ ዝናብ ቢዘንብ በቆላማ ቀበሌዎችና በቆቦ አላማጣ እንዲሁም በራያ አዘቦ እስካሁን ድረስ ዝናብ እንዳልዘነበ፣ ከሚያዝያ ጀምሮ የተዘራው ሰብል እየደረቀና የክረምቱ ዝናብ በመዘግየቱ አዝመራ ወቅት ያለፈ መሆኑን መረጃዎች ያመለክታሉ። የሐዋሳ ዩኒቨርሲቲ የ2017ቱን የመውጫ ፈተና exit exam ጋር በተያያዘ የሰባት ባለስልጣን ሚስቶችና የክልሉ ፕሬዝዳንት ባልተቤት ጨምሮ ባልተለመደ ሁኔታ 100% ውጤት ማምጣታቸውን ከፍተኛ ውዝግብ ፈጥሯል። ከትምህርት ሚኒስቴር አሰራርና ከዩኒቨርሲቲ እውቅና ውጭ በወንዶ ገነት ደንና የተፈጥሮ ሀብት ኮሌጅ ውስጥ በልዩ ሁኔታ መስጠቱን ተገልጿል። የኮሌጁ ማኔጂንግ ዳይሬክተር አቶ በላይ ባለ ጉዳይ በማመቻቸት የተፈታኞች ስልክና ChatGPT በመጠቀም በልዩ ክፍል ውስጥ ፈተና እንዲወስዱ ተጠቁሟል። የዩኒቨርሲቲው ፕሬዝዳንት ዶክተር ችሮታው አየለ ባደረጉት ማጣራት ሁለት የ ICT ባለሙያዎች አቶ አስፋው አሻንጎና አቶ አዱኛ ጌታቸው ከስራ ሲታገዱ፣ አቶ በላይ ባለጉዳዩና የኮሌጁ ዲን ዶክተር ተሻለ ወልደ አማኑኤል ጉዳዩ በምርመራ ላይ እንደሚገኝ የደረሰው መረጃ ያመለክታል። በመውጫ ፈተና ሙሉ ተማሪዎች ማሳለፍ ለዩኒቨርሲቲው እንደ አንድ የስኬት መለኪያ ተደርጎ በትምህርት ሚኒስቴር መቀመጡን ዩኒቨርሲቲ ተማሪዎች ማሳለፍ ሲሉ የማጭበርበር ስራ ውስጥ እንዲገቡ እየገፋ መሆኑን ምሁራን እየነቀፉት ይገኛሉ። አልሸባብ በሚፈጽማቸው ጥቃቶች የሰው አልባ አውሮፕላን መጠቀም እያሰበ መሆኑ ተዘገበ። ባለፉት 2 አስርት ዓመታት በቀጠናው የደህንነት ስጋት ሆኖ የቆየው አልሸባብ ለሚፈጽማቸው ጥቃቶች ድሮኖችን ለመጠቀም እያሰበ መሆኑ ሲሰማ ወታደራዊ ክንፉን በአዲስ ማደራጀት መጀመሩን ተገልጿል። ጃባህ በመባል የሚታወቀው የአልሸባብ ወታደራዊ ክንፍ ለረጅም ዓመታት የመራው ያሲር ጁዝ በአመራርነቱ ተነስቶ ወደ ቡድን የደህንነት ክፍል መወሰዱ ተሰምቷል። በተያዘው መረጃ የሶማሊያ ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውና በሶማሌ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰምቷል። በማዕከላዊ ሶማሌ ሂራን ክልል ውስጥ የምትገኘው መሐስ ትናንት እሁድ ከባድ ውጊያ መካሄዱን መረጃዎች ያመለክታሉ። በከተማው በመንግስት ወታደሮችና በአልቃኢዳ ጋር ግንኙነት እንዳለ የሚነገርለት አልሸባብ ታጣቂ መካከል የተደረገው ከባድ ውጊያ በርካታዎች መሞታቸው ተሰምተዋል። አሜሪካ በጋዛ ላይ የዘር ማጥፋት ወንጀል በሁለት ክንፍ እየፈጸመ ነው ሲሉ የቻይና የውጭ ጉዳይ ሚኒስተር ተናገሩ። አንደኛ የጦር መሳሪያ ለእስራኤል በመስጠት ሲሆን፣ ሁለተኛው ደግሞ በጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷን በመጠቀም የጅምላ ፍጅትን እያደረገች ነው በማለት ተናግረዋል።
ታይላንድና ካምቦዲያ ጦርነት ለማቆም ስምምነት ላይ ደርሰዋል ተባለ። ታይላንድና ካምቦዲያ ያለምንም ቅድመ ሁኔታ ተኩስ ለማቆም ተስማምተዋል። የሁለቱ ሀገራት መሪዎች በአሜሪካና ቻይና አሸማጋይነት የሰላም ድርድር ለማድረግ በማሌዥያ ተገናኝተዋል። የማሌዥያው ጠቅላይ ሚኒስተር አንዋር ኢብራሂም ታይላንድና ካምቦዲያ ጦርነት ለማቆም ስምምነት ላይ ደርሰዋል ብለዋል። ኢብራሂም አክለው መተማመንና እንደ አዲስ ለመገንባት ጊዜው አሁን ነው ሲሉ ተናግረዋል። የሰላም ድርድሩ ለ2 ሰዓት ያክል እንደዘለቀም ተገልጿል። ምስራቅ ቻይናና ታይዋን በአዲስ መልክ ውጥረት ተጀምረዋል። በትናንትናው ዕለት የቻይና ወታደራዊ አውሮፕላኖችና መርከቦች ወደ ታይዋን የውሃ አየር ክልል መግባታቸው የታይዋን መከላከያ ሚኒስትር አስታውቋል። ትናንት የቀኑ 6 ሰዓት ድረስ አራት አይነት PLA አውሮፕላኖችና 10 ፕላን መርከቦች በታይዋን ዙሪያ ሲንቀሳቀሱ ተገኝተዋል። አራቱ ፕላን የጦር መርከቦች ታይዋን የውሃ ክልል በመግባት ወደ ታይዋን ደቡብ ምዕራብ EEZ አቋርጠው ገብተዋል። ይህን ያደረገችው ታይዋን የተቀናጀ ወታደራዊ ልምምድ ካካሄደች በኋላ ነው። ታይዋን ለዘመናት የግዛቴ አካል ነሽ እያለች ስትዝትብኝ የነበረችው ቻይና ከፉከራ አልፎ በኃይል ለመጠቅለል ጫፍ ደርሳለች፣ ዓለም ይወቅልኝ ብላለች። አንድ ልጅ ለሚወልድ 1260 ዶላር እንደምትሰጥ ሩሲያ አሳሰበች። አንዳንድ የሩሲያ ግዛት ነፍሰ ጡር ሴቶች ልጆቻቸው የሃይስኩል ተማሪዎች ሲወልዱና ልጆቻቸው ሲያድጉ 100 ሺህ ሩቤል ወይም 1260 ዶላር ክፍያ መክፈል መጀመሩን አስታውቋል። ባለፉት ጥቂት ወራት ውስጥ በራሻ በ10 ግዛቶች ውስጥ እየተተገበረ ይገኛል። ይህም የስነ ህዝብ መመሪያ ለአዋቂ ሴቶች ብቻ የነበረ ቢሆንም ራሻ የገጠማት አስደንጋጭ የውልደት መጠን ማሽቆልቆልን ለመቅረፍ ከአዋቂ እናቶች አልፎ የሃይስኩል ተማሪዎች ጭምር እንዲያረግዙ ልጅ እንዲወልዱ ለማበረታታት ሲባል 100 ሺህ የሩሲያ ሩቤልን ወይም 1260 ዶላር እንደምትከፍል ገልጻለች። ጉዳይን ብሔራዊ ህልውና በመሆን ሴቶች እስከ ስምንት ልጆች እንዲወልዱ ይበረታታሉ ተብለዋል። ራሽያ ከዩክሬን እያደረገች ባለው ጦርነት ሳቢያ የህዝብ ብዛቷ ከፍተኛ ሁኔታ ወደ ታች እያሽቆለቆለ መሆኑን ተገልጿል። የራሻ የህዝብ ብዛት በከፍተኛ ሁኔታ እየቀነሰ መሆኑን ተከትሎ ብዙ ልጆች ለመውለድ ቤተሰቦቻቸው የገንዘብና የታክስ እፎይታ ድጋፍ እንደሚያደርግ ተጠቁሟል።